አስበል እንጂ አንተ አሳመምከኝ እኮ።
እሺ ታዲያ ወይ ዞር በይልኝ እስኪ።
ኧረ ጉድ!
የኔም ባይፍሰስ እማዬ፣ ወይኔ እማዬ፣ የኔ ቆንጆ እኔን እኔን
አይ ቲጂ ግን ወይኔ ወይኔ፣ እንዴ እንዴ! What's up YouTube family፣ እንዴት ናችሁልኝ? ዋይዲቶን ባበደ ቀውጢ reaction ቪዲዮ ተመልሼ መጥቻለሁ። ዘና ፈታ ማለት ከፈለጋችሁ ትክክለኛ ቦታ ላይ ናችሁ። ይህንን ቪዲዮ እስከ መጨረሻ ተመልከቱ። ቤተሰቦች አንዳችሁም ሳትቀሩ ሁላችሁም ቪዲዮ like ማድረግ ጀምሩ። ሀሳብ አስተያየታችሁን በነጻ comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ ቻናሉ አዲስ ነው። ስለዚህ ሁላችሁም subscribe አድርጉ፣ የደወል ምልክቷንም on አድርጉ። አዳዲስ ቪዲዮ ሲለቀቅ notification እንዲደርሳችሁ። የዛሬን ቪዲዮ ተጋበዙልኝ። ይመቻችሁ።
Hello አቤላ።
አይላ።
ና በርጋ ቆም ያለው ቤተክርስቲያን ተሳልመን እንምጣ።
አንተ ደርሰና እባክህ፣ እኔ አልሄድም።
አረ ተነስና በዛው ሰንበር በልተን ድራፍት እንጠጣለን።
ቀች
እንሂድ እንጂ።
ሰንበርና ድራፍት ሲባል በቃ ይለኛ የቤተ ክርስቲያን ሰው ነው የጠራው ሰው የራሱ ነጠላ አለበሰም፣ እሱ ለብሶ ከች። እረፉ፣ እንደዚህ አይነት ሰዎች እረፉ። እሺ ወይኔ ወይኔ፣ አይዞሽ። እሷ ተነስታ ብቻዋን ከሆነች ኧረ ለማን ላውራው? ኧረ meme ሰሪዎች አበላሽ ነው።
እኔ በቃ ጂም መስራቴ ነው እንደዚህ በህይወት እንድቆም ያደረገኝ። ጂም ባልሰራ ኖሮ ሞቼ ነበረ።
እንዴ ምን ነው፣ ምን ሆንክ?
ትናንት ማታ ሁለት ሌቦች ማታ 2 ሰዓት ላይ እኮ ነው ገብተው ሊዘርፉኝ። ነገርኩሽ፣ ጂም ባልሰራ ዛሬ ሬሳዬን ነበር የምታገኘው።
ምን አረካቸው በእናትህ?
ምንም፣ ጂም ነበርኩ። እኔ የምልሽ የማትፈልጊው ቲቪ አለሽ?
እውነትም ጂም መስራት አትርፈዋል።
ይኸው እንግዲህ ባለፈው ካገባሁት አህያ የወለድኩት ውርንጭላይ ነው። ይኸው እንግዲህ እሱን ለማሳደግ ወደ ላይ ወደታች እያልኩ ነው የምውለው። ይኸው ሚስቴም አሁን ስራ ለመስራት ይኸው ለመጫን ሄዳለች ገበያ። እሷም በዛ እየሰራች ነው፣ እኔም በዚህ እየተሸከምኩ ነው።
እሺ።
ልጄን ለማሳደግ ይኸው የማንሆነው ነገር የለም። ፈጣሪ ያሳድግልኝ ብላችሁ comment ላይ ጻፉ።
ጭራሽ እንደ አህያ እንትን ይላል እኮ። ባለፈው እናቱ ጥላ ሄዳ ብላ አለቀሰ። አሁን ደግሞ እንደዚህ አድርገህ መጣ። ይህ ልጅ መጫወቻ አደረገው።
እኔ ብር አያያዝ አልችልበትም። እጄ ላይ ብር ካለ አጠፋዋለሁ። ማንም ግድ አይሰጠውም። እጅ ላይ ብር ካለ ታጠፋዋለህ። ድምፅህንም ለማጥፋት ሞክር። እየረበሸኝ ነው። ከኔ ጋር እንኳን ራሱ እኮ አይደለም የምታጠፋው። ምን ቤት ነኝ እኔ?
ብትነግረኝ
ዝም ብዬ ስቀመጥ አያያዝ የቻልኩበት መስሎ ነው። አመጣጡ ስላልገባኝ ነው። እኔ ብር አያያዝ አልችልም። ያንተ ብር ማይክል ስኮልፊልድ ነው። ባንክ አስገባውና አታውጣው። በቃ ምንድን ነው የምትለው? ላይ ካለቃ ብርህን በገመድ አስሮ ፎቅ ላይ ሆኖ ልትይዘው ስትል እንዲህ እየሳበብህ አስመሰልከው እኮ። እኔ ብር አያያዝ አልችልም። ከምታጠፈው በላይ አስገባ በቃ።
እውነት ነው። ብዙ ሰው እንደዛ ይላል። በቃ እኔ እንዴት እንደማጠፋው አላውቅም ምናምን ምናምን። Logic ኡ ቀላል ነው። ከምታስገባው በላይ አታውጣ።
ኧረ እባክህ መብራት እያበረውልህ ነው፣ ቁም።
ምን አለ ብትቆም?
አይ ሁለቱም ተመሳሳይ ነገር።
ወደ ኋላ ሂዳ።
ራስ ወደ ኋላ ሂድ። ሮጣ እንደገባው
እንግዳውስ ቆመን እናድራለን።
እልህ መጥፎ እኮ ነው።
እንደራ።
ግደለኝ ካሳለፍኩ።
እስኪ መጨረሻህን ነው ማየው።
ጭራሽ ማፋጨት አልጀመ ስራ የላችሁ።
ማስታወቂያ የሚያሰሩትን ሰዎች እኮ ቢሮ አስቀምጣቸው ቀረ።
እሺ መጣሁ።
አስቡት፣ ቢሮ ስራ አለው።
ትንሽ ደቂቃ ብቻ ጠብቁ ይበያቸው።
ኧረ እባክህ baby ከትምህርት ቤት ወጥቷል ተብሎ ይሄድላት።
እሺ።
ይህ ደግሞ ልጅን
ብሞት አለቅልህም መስለዋል።
ለልጅ ስትል አንተ ተው።
ኧረ አባቴ ምንድን ነው ዘጋጋችሁብን እኮ። በዛ ላይ አምቡላንሱ ቆሟል።
ሰዎቹስ?
ስትቆይባቸው እኮ ተናደው ሄዱ።
ወይኔ ለአንድ ደቂቃ ትዕግስት ያን ሁሉ ገንዘብ ልጣ። ምን አለ ባሳልፈው።
ወይኔ ወጥተዋል። ሄሎ።
አንተ በመዘግየት ይኸው ትምህርት ቤት እያለቀሰ ነው ያገኘሁት። ችግር የለውም እዛች ቤት እንገናኛለን።
ሰሞኑን ሰላም ነበር፣ ድጋሚ ልንበጣበጥ ነው። ምን አለ ባሳለፈው።
ገዛ እጅ ሰላማዊ ቤትን በጠበጥክ። አሁን ስገባ ከሚስት ጋር ምንድን ነው? ይሄ በጣም አስተማሪ ቪዲዮ ነው። እውነት ለማውራት like አንዱ አንዱን ቢያሳልፍ እኮ ደቂቃም አይደለም የሰከንድ ጉዳይ ነው። አንዱ ቆሞ አንዱን ቢያሳልፍ አንደኛው ስራውን፣ ትርፉን፣ ገንዘቡን ያጣው፣ ይሄኛው ደግሞ ቤተሰቡን የበተነው ልጁን። አስቡት ምን ያህል ችግር እንደፈጠረ። ግን እዚህ ዓለም ላይ በጣም በጣም ይሄ እድለኛው የሚባለው ወይንም ደግሞ በጣም አሪፍ የሚባል ትዕግስተኛ ሰው ነው። ትዕግስት፣ ትንሽ ትዕግስት ካለው፣ ትዕግስት ያለው ሰው በቃ ምንም ነገር ማድረግ ይችላል።
አንተ ቲክቶክ ምን አባረገው ነው? አይ view የለውም ወፍ ማን።
አንተ ማን ከዚህ በላይ አንድ ሰው አለው እንዴ? አንድ view።
አንተ ጋለሪ ላይ ነው እንዴ post ያደረገው? እዛ ላይ ራሱ ቢሆን ቢያንስ ስልክን ተቃብሎ አምስት ሰው ያየዋል። አንተ ያማል።
ኧረ አንተ ምን
Comment አይተሃል? ባለፈው ላይ ለምን post አታደርጉትም ይላል። Post ያደረጉት ምን view የለውም።
ኧረ ፈጣሪ ለኛ አስቦ ነው።
ጀዝባ ጭባ ይሄ ንግግር፣ ወሬ፣ ስራ ምን ታስጠላ መልክ ነገ ሰንጎ መገድ።
ጋለሪ ላይ ነው እንዴ post ከው? ተመችቶኛል። እሱ ላይ ቢሆን አምስት ሰው ያህል ጠጋ ብሎ አላለም። ቀልዱ ቀልድ ነው። ሁላችሁም ይህንን ቪዲዮ like አድርጉ፣ እንደነሱ እንዳይሆን የእኛም ቪዲዮ።
ቀስ በል እንጂ አንተ አሳመምከኝ እኮ።
እሺ ታዲያ ወይ ዞር በይልኝ እስቲ።
ኧረ ጉድ!
ይኸው ዞር አልኩኝ እኮ ከዚህ በላይ እንዴ።
ኧረ እኔ ምንም እኮ አልተመቸኝም። እሺ ዝቅ በይ።
ዝቅ አልኩኝ እኮ፣ ከዚህ በላይ እንዴት ዝቅ ልበል?
አለፈ።
ምን ሰሌም ነው ትለናለህ? ምን እንደዚህ አይነት ቪዲዮ ሰርተህ ምን እንድናስብ ነው የምጠበቀው?
ኧረ guys፣ ይሄን ቪዲዮ እዩትና comment አብረን እናነባለን።
ፍንጭትሽ
ጥርስ ያለው ሙሙ፣ መጋረጃ ያለው ፍንጭት፣ ባልሽ ታድሎ ሁለት ሙሙ አለው።
አንተ።
ማን ነው እንደኔ ከንፈሯ ላይ እንጥል ያየ?
የመጨረሻው እውነት ነው አይደል? እንጥል ነው የሚመስለው ከንፈሯ ወደ ታች ጥርሷ ውስጥ እየገባ እኮ ነው እንደዚህ እየሾለው።
ኢትዮጵያ ውስጥ በአንድ ቀን ውስጥ 24 ሰዓት አለ። ቻይና ሀገር ውስጥ ስንት ሰዓት አለ?
ቻይና ውስጥ
ኢትዮጵያ ውስጥ 24 ሰዓት አለ። ቻይና ውስጥ
በአንድ ቀን
ጉድ
53 ሰዓት።
ስንት?
53 ሰዓት።
ስንት ሰዓት?
53 ሰዓት።
በአንድ ቀን ውስጥ።
አይ እንዴ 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 እንዴ! አይ ፊዮና ልጅ በቃ ታሪኩ አያልቅም አይደል? ሰሞኑን እንዲሁ መነጋገሪያ ሆና ነበር ከዋንትያ ጋር በተያያዘ የእሷን account አዘጋለሁ ብላ። አሁን ጭኗ መሀል ያለው ምን እንደሆነ አውቃችኋል? ያልገባችሁ ሰዎች ይሄ ኤሌክትሮኒክ ሲጋራ ነው የሚጨስ ማለት ነው። እሱን እንግዲህ በቤቷ መደበቋ ነው እዛ ውስጥ ከታ፣ ግን ይኸው ሚመር አለ zoom አድርጎ ነው ያሳየ። ሴቶች ልጅነታችሁን እስቲ በዚህ እ እ ትልልቆች ናቸው። ወደ ኋላ ሄደው ነው እንግዲህ። የዚህ ጨዋታ ስሙ ምን ነበር? እስኪ ሴቶች comment አድርጉ።
እሙዬ።
ወይ አባቴ ወዬ።
እንዴ!
ፈጠንሽ።
ፈጠን።
ፈጠንሽ። የትኛው ማንም ወንድ እንደዚህ ተናግሮኝ አያውቅምሽ።
ይሆናል።
ይሆናል ይሆናል አይደለም ነው። መሀል መገናኛ ላይ ይሄን ውበት ካላደነኩ ብሎ የዘፈነልኝ ዘፈን ታውቋል?
አይ ኧረ አላውቀውም።
እልልሃለሁ።
አይ።
ውበትሽን ልጀምር ከጸዳል ግንባርሽ፣ ደግሞ ወረድ ሲል ጉልላት ነው ዓይንሽ፣ ደግሞ ወረድ ሲል በረዶ ነው ጥርስሽ።
አምልጥ bro አምልጥ።
ጥርስሽ ይሄን ጠይም ጥርስ ይዘሽ ትሰክሻለሽ እንዴ?
አንተ ሰው አታውቅም።
ጠይም ጥርስ።
በዚህ መኪና ለመሄድ ጠበር ግፈት ያለሽ እንዴ? ሼሽ ከዚህ ነው ያልወስድሽም። እስቲ በምን እንደምትሄጂ አይሻለሁ።
ሴቶች እኮ አንዳንዴ ሲግደረደሩ ጥሩ ነው አይደል? ሲለክፍ ወዲያው ወዬ ምናምን ምናምን ካሉ ወንዱ ራሱ እንዴ ይላል፣ ይፈራል። ኮራ ስትይ ነው ምንም ነገር ላይ ኮራ በይ።
በጣም የሚገርም story time ነው ይዤላችሁ የመጣሁት። ሰው እዛ
እንዴ?
ቅዱስ ምን ነው?
ራይድ መስሎኝ ነው።
ማኩረፍ ያለብኝ እኔ ነኝ። ግን ያው ይቅርታ ይቅርታ ማለት
አንቺ ነሽ ይቅርታ የምትጠይቂያት እሷን? እሷ እንደዛ ተናግራሽ።
በህዝብ ፊት።
አኩርፈሻል እማዬ?
አይ አላኮረፍኩም።
አላኮረፍሽማ?
አዎ፣ አላኮረፍኩም።
የኔም ባይፍሰስ እማዬ፣ ወይኔ እማዬ፣ የኔ ቆንጆ እኔን እኔን ስለረበሽኩሽ በጣም ይቅርታ።
አይ ቲጂ ግን
ሰው ምንም ቢያወራ ምንም ቢያጣጥለኝ ቢሰድበኝ እንደውም ያበረታታኛል።
እዚሁ show ላይ ነው እንግዲህ ቲጂ ፊዮና የምትባለውን የቅድሟን አምጥታት የማንን account አዘጋያለች ከራሷ ጓደኛና ከዚችኛዋ የዚች የዋንትያን አዘጋለሁ ብላ ነበር ፊዮና። እዛ ጉዳይ በጣም ብዙ ሰዎችን አበሳጭቶ ነበረ። ወላ የብሔር ሁላ ጦርነት አስነስቶ ነበር ይሄ ነገር ማለት ነው። ዛሬ ላይ ደግሞ መልሳ ቲጂ ዋንትያን አቅርባ ነው። ዋንትያ እንግዲህ ይቅርታ እያለች ያለችው ምንም ያጠፋችው ነገር የለም። ብቻ ያለው ነገር ይሄ ነው። ቲጂ ግን የሆነ እኔ እንጃ የሆነ የማይጥም ነገር አላት። ምን እንደሆነ አላውቅም።
እንዴ ሀዊ
ፊላ እንዴት ነው አላማረብኝም?
እንዴ በጣም እንጂ ሁሌ አንድ አይነት ነሽ። ምን አላማረብኝም? ጅል።
ማነው አንተ ጅል?
እንዴ
እንዴ
ተጠንቀቅ። የምታስበውን እያንዳንዷን ነገር መስማት
ጉድ ፈላ።
እያንዳንዷን ነገር እቺ ሴጣን ትቀልባለች እንዴ?
ጭራሽ ማነው አንተ ሴጣን የሚቀልበው?
እንዴ እና እስከ ዛሬ ሳስብ የነበረው ላለ ሰምተሽዋል?
በጠቅላላ።
አይ
ከባሏ ላፋታት እያሰብኩኝ እንደሆነ ታውቅብኝ ይሆን?
በነገራችን ላይ እሱን አልፌ ነው።
እንዴ እሺ ምንድን ነው ማድረግ ያለብኝ?
ካንተ የሚጠበቀው አለማሰብ ብቻ ነው።
አለማሰብ?
እንዴት
እንዴት ነው አለማሰብ ብቻ? እያሰብኩኝ ነው፣ በእናትሽ እያሰብኩ ነው።
ይኸውልህ አታጨናንቀው፣ ፈታ አድርገው፣ ፈታ ለቀቅ አድርገው።
ፈታ።
ይኸውልህ አሁን እንዴት አላስብ እያልክ እያሰብክ ነው። አታጨናንቀው፣ ፈታ አድርገው። አሁን እንዴት አላስብ እያልክ እያሰብክ ነው።
አበደ በቃ አይቀርም። ላለማሰብ ሲል ላለማሰብ ብዙ ከማሰብ የተነሳ ለቀቀ አባቴ። ግን እንደዚህ ቢሆንስ ማለት ሰዎች አእምሯችን ውስጥ በራሳችን ይሄ በህሊናችን በአእምሯችን ይሄ ብቻ የምናስበውን ነገር ማለት ነው እነሱ ማወቅ ቢችሉ ከምናወራው ውጭ ያለውን ነገር እንደ ፈጣሪ መረዳት ቢችሉ አስባችሁታል?
ለጠየቃችሁን ከልብ እናመሰግናለን። አብዛኛው 90%ቶቹ በጣም positive ናቸው። የኔ አንቺ አብሮ መሆንና እንግዲህ ጠንክሩ ፈተናው በጣም ብዙ ሰዎች ነው የደወሉት። የሃይማኖት አባቶችም ብዙ መምህሮችም ደውለውልኛል። የማውቃቸው ሰዎች፣ የቅርብ ሰዎች፣ ብቻ ብዙ ሰው ነው እንትን ያለው እና ለእኛ በጎ የሚያስቡትም እግዚአብሔር ያክብርልናለን እና እኛ ወደፊት እንግዲህ በራሳችን ዛቢያ እንደ በፊቱ እንመጣለን። እናንተንም እንግዲህ እናመሰግናችኋለን። እኛን አስባችሁ ተጨንቃችሁ ለጠየቃችሁ ይሄ ነበር።
ሰዎች የዛሬ ቪዲዮ ያያችሁትን ይመስል ነበር። እንዴት ነበር? ሀሳብ አስተያየት comment አድርጉን። ቪዲዮን እዚህ ድረስ አይታችሁ የመጣችሁ ሰዎች ወዳችሁ ማለት ነው ሁላችሁም like አድርጉ። ለዚህ ቻናል አዲስ የሆናችሁ ቻናሉ አዲስ ነው subscribe አድርጉ። የደወል ምልክቷንም on አድርጉ። አዳዲስ ቪዲዮ ሲለቀቅ notification እንዲደርሳችሁ። በቀጣይ ቪዲዮ እስክንገናኝ ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።